እንዴት ነሽ ምናምን normal እንደሚያቀኝ ሰው ሆኖ ነው የሚያወራኝ። እንደዛ ምናምን ብዬ ድጋሚ ሁላ ማላየው ነበር የመሰለኝ ማለት ነው። በጣም ነው የምንጣለው ከምልሽ፣ ተማሪ አይደለሽ ከየት ታመጫለሽ ምናምን ኤደን በአሁኑ እንድታቆሚ ምናምን ምናምን ብሎ ቴሌግራም ጽፎልኝ ምንም ነገር የማያገናኘን ይመስለኛል። ቀለበት አረኩላት ኤዱዬ፣ በጣም ደስ ብሎኛል። መጀመሪያም ስጀምር ፍቅረኛ እንዳለው ከነገረኝ በኋላ የእሱ የሆነ ነገር መሆን እፈልግ ነበር። እንደማፈቅረው ብነግራት ልተወው የምችል ከሆነ ብጠይቃት ደስ ይለኝ ነበር። እሱ አይሞቀውም አይበርደውም። የሚቀጠቅጣት ወይም መገላት ይመስለኛል። በእርግጠኝነት አደርገው ነበር። ኤደን እባላለሁ፣ ከአዲስ አበባ። የፍቅር ህይወት ስጀምር ትምህርት ቤት ውስጥ ነበረን። የአይን ፍቅር ነበር ያዘኝ እና ልጁ ቆንጆ ነበር፣ በጣም ቆንጆ ነበረ። ቲያትር ስማር ነበር እና በጣም ቆንጆ ነበረ። በጣም ዝም ብዬ ነበር የማየው። ሳየው በጣም ነው ደስ የሚለኝ፣ በጣም ነው ስሜት የሚሰጠኝ እሱ ማየት። ከፍቶኝ ምናምን ከቤት ስወጣ ከሆነ ሰው ጋር ተጣልቼ ምናምን እሱን ካየሁት በቃ የሌላ ደስታ ነው የሚሰማኝ። በጣም ደስ የሚል ስሜት ነበር የሚሰማኝ እና በጣም ብዙ ጊዜ normal ባይን ነበረ የማየው። አንድ 2 ወር ምናምን ድረስ ዝም ብዬ ነበረ ማየው እና በጣም ብዙ ጓደኞች ነበሩ። ከሰው ጋር እንደዚህ መግባባት ምናምን ችሎታ አለኝ እና ዝም ዝም ብዬ ነበረ ማየው እና ጓደኞቼም አይቼው ምናምን ደስ ሲለኝ ያውቃሉ፣ በደንብ ያውቃሉ ምናምን።
እና እሱስ እንደምታየው ያውቅ ነበር በዛ ሰዓት?
በዛ ሰዓት አያውቅም እንደማየው። እንደነገርኩሽ ነው። አንድ 2 ወር ምናምን ድረስ ማንም ሰው አያውቅም። ስልክ ቁጥሩንም ተቀብዬ ባዋራው የተሻለ ነው ምናምን ብዬ አሰብኩኝ። ምክንያቱም ለእኔ በጣም ደስታ ይሰጠኝ ጀመረ። ካላየሁት በጣም ነው የሚደብረኝ። የሆነ በጣም ያስጠላ mood ውስጥ ነበር የምገባው እና ካላየሁት ሁላ ማለቅስበት ጊዜ ነበር። ለምን ቀራ ምናምን ምናምን ብዬ ማለት። ከዛ እንዴትም ተማምቼ የሆነ ቀን ስልክ ቁጥሩን ተቀበልኩት። ቴሌግራም ላይ hi ምናምን አልኩት።
ከሱ ከራሱ ስልክ ቁጥሩን የሰጠሽ?
አዎ። አዎ፣ እንደ አጋጣሚ የሆነች ልጅ ነበረች አዲስ ገቢ ትምህርት ቤት ውስጥ እና ምንድነው የሆነ ማወቅ የፈለገችው ነገር ነበር፣ ስለ ትምህርት ቤት ጠቅላላ ማወቅ ፈልጋ እሱን ብጠይቅ አሪፍ ነው ምናምን ብዬ በአጋጣሚው መጠቀም ፈለግኩኝና እሱ እንድጠይቀው ገፋፋኋት ማለት ነው። ከዛ በኋላ አዋራ ነው ምናምን assignment አብረን እንድንሰራ ብዬ ስልክ ቁጥሩን ተቀበልኩት። እሱም በጣም ደስ የሚል ሰው ነው። በጣም የሚገርም ስብዕና አለውና እሱም እሺ ምናምን ብሎ ስልክ ቁጥሩን ሰጠኝ። ከዛ በቃ እንዴት ነው በጣም ብዙ ሰው ከበጣም ከብዙ ሰው ከትምህርት ቤቱ ሰዎች ጋር እንዳጠቅላላ ስለሚያወራ ለይቶ አያውቀኝም። 15 ቀን ምናምን ድረስ ለይቶ አያውቀኝም። Hi ምናምን እለዋለሁ፣ እንዴት ነሽ ምናምን normal እንደሚያውቀኝ ሰው ሆኖ ነው የሚያወራኝ። አወከኝ ምናምን ስለው ኧረ አላወኩሽም ምናምን ይለኛል። እና ደውዬ ዛሬ ስላየኩ ደስ ብሎኛል ምናምን ካልኩ አይቼሻለሁ እንዴ ተገናኝተናል እንዴ ምናምን ይለኛል። በዛ ሰዓት በጣም ነበር የምናደደው። እኔ እንደዛ እየወደድኩ እንደዛ እየሆንኩለት እሱ ግን ምንም አይመስለውም። ሰላም ምናምን ብዬው ተላልፈን ደውዬ መንገድ ላይ ወደ ቤት እየሄድኩ ስለተገናኘን ስላየኩ ሰላም ስላልከኝ ደስ ብሎኛል ስለው ሰላም ብዬሻለሁ እንዲህ ምናምን ይለኛል። እንደዛ ሲለኝ በጣም ነበር የምናደደው። ከዛ እያልን እያልን ምናምን ማውራት ጀመርን ምናምን ልክ እንደ እህቱ ያየኝ ጀመረ፣ እንደ ጓደኛ።
አንቺ ስታፈቅሪው ግን አንቺ እያወቅሽው እሱ ሳያውቅሽ ነበር ማለት ነው የምታፈቅሪው የዛኔ ማለት ነው።
አዎ፣ አያውቅም፣ እንደማፈቅረው አያውቅም። እኔ ግን በጣም
አንቺንም አያውቅሽም ነበር ማለት ነው።
ማወቅ ያውቀኛል። እንደዚህ ግን ለይቶ detail አያውቀኝም። በደንብ ለይቶ ምናምን አያውቀኝም። በፎቶ ነው የሚያውቀኝ። እስከ ተወሰነ ጊዜ ግን ድረስ ለይተህ እንደዚህ ምናምን በተግባር ምናምን አያውቀኝም። እንደዚህ እንዴት ነው እንደ ለይቶ ብቻ አያገኝም ማለት ይችላል። በደንብ የታወቅን ምናምን እየተቀራረብን ምናምን መጣን፣ እያወራን ምናምን ምናምን እየተግባባን ምናምን መጣን። ነገሮች እየቀለሉ ይመጡ ለእኔ። ዝም ብዬ ከማየው ይልቅ እያዋራኝ ምናምን ምናምን የማየው ለእኔ በጣም የተሻለ ሆነልኝ እና እንደዛ ነበረ። የተግባባን መጣን። እንደ እህቱ ያየኛል ምናምን ማውራት ጀመርን። ስለ እኔም ህይወት ስለ እሱም ህይወት ማውራት ጀመርን። በጣም ጎበዝ ሰራተኛ እንደሆነ ምናምን በጣም የሚወዳቸው ነገሮች ምናምን ስለ ቤተሰቡ ምናምን ማውራት ጀመርን። እንደ አጋጣሚ ስለ ፍቅር ህይወቱ ጠየቅኩት ምናምን። ከዛ ስለ ፍቅር ህይወቱ ሲነግረኝ በጣም የሚወዳት ልጅ እንዳለች ምናምን ነገረኝ። እኔም ዝም ብዬ ሰማሁት፣ ምንም አላልኩትም። ነገረኝ ምናምን፣ እኔም እሺ ምናምን ብዬ ሰማሁት። ስለ እኔ ሲጠይቀኝ ፍቅር ይዞኝ እንደማያውቅና አሁን ግን ፍቅር እንደያዘኝ ምናምን ነገርኩት። ከማን ያዘሽ? ከትምህርት ቤት ነው ምናምን ሲለኝ፣ አዎ ትምህርት ቤት ነው፣ አውቀዋለሁ ምናምን ሲለኝ፣ አዎ በደንብ ነው የምታውቀው ነው አልኩት። ይሄን ሁላ የምናወራው በስልክ ነው። ደፍሬ እሱ አይን ፊት አልቆምም። አይኑ ማየት እራሱ አልችልም። በጣም ነበር የምፈራው ምናምን። የሚያስፈራ ሰው ሆኖ ምናምን ሳይሆን እንዴት ነው ስታፈቅሪ የሆነ ለየት ያለ ስሜት አለው፣ እንደዛ ነበር። ከዛ አውቀዋለሁ ምናምን ሲለኝ አዎ ታውቀዋለህ ምናምን አልኩት። ከዛ ማን ነው ንገሪኝ ምናምን፣ ማን ነው ልጁ ምናምን ሲለኝ አልነግርህም ምናምን አልኩት። ከዛ በሌላ ቀን ስጠይቅሽ ግን ትነግሪኛለሽ ምናምን አለኝ። እሺ አልኩት። በዛ ተላለፍን። ሳልነግረው ድጋሚ ሌላ ቀን አነሳብኝ። ከዛ እንደዚህ እንደዚህ ምናምን አለኝ።
ድጋሚ ሌላ ቀን ያነሳብሽ እሱ ራሱ ነው ማለት ነው።
አዎ፣ ስለ ፍቅር ህይወትሽን ሳትነግሪኝ ስለ እኔ አውቀሽ ምናምን አለኝ። ከዛ እኔም እሺ ምናምን ብዬ ነገርኩት እሱ ራሱ እንደሆነ ማለት ነው። ከዛ በጣም ነበር የደነገጠው። ይሄ ነው ተብሎ የማይታሰብ ድረስ ነበር የደነገጠው። እና ደውሎ ምናምን ሁላ ነበር የጠየቀኝ። እንዴት እንደዚህ ይፈጠራል? ምን ማለት ነው? ኤደን እየቀለድሽ ነው ምናምን አይደል ምናምን አለኝ። ከዛ እንደዛ ምናምን ሲለኝ ምንም አላልኩትም ጭራሽ። በቃ እንደዛ ምናምን ብዬ ድጋሚ ሁላ ማላየው ነበር የመሰለኝ ማለት ነው። በጣም ነበር የከበደኝ፣ አይኑን ማየት ነበር የከበደኝ። ከዛ ነገርኩት ምናምን፣ በምንም ታምር እኔና አንቺ አንድ ላይ መሆን አንችልም እንደ ፍቅረኛሞች አለኝ። ከዛ በጣም ነበር የደነገጥኩት። በህይወቴ ራሱ እንደዛ ደንግጬ አላውቅም እሱ እንደዛ ሲለኝ ምናምን። ምክንያቱም ከመሬት ተነስቶ የሆነ ሰው አብረን መሆን አንችልም ምናምን ሲልሽ ያስደነግጣል። በዛውም የምታፈቅሪ 3 ወር ነው 4 ወር ምናምን በጓደኝነት አብረን ዘልቀን ነው። እሱን ደግሞ በጣም ብዙ ሴቶች ይወዱታል። በጣም ከ class ም ጀምሮ።
የዛኔ አንቺ ፍቅረኛ አለኝ ሲልሽ ማለት ነው እየቀለደብሽ ነበር የመሰለሽ? እንደዚህ አይነት ነገር ነበር የመሰለሽ?
አምኜዋለሁ ማለት ይከብደኛል። በአንዴ አላመንኩትም ፍቅረኛ አለኝ ሲለኝ ማለት ነው። ምክንያቱም አለኝ ሲለኝ ደንግጫለሁ። ያለው አልመሰለኝም። ምክንያቱም ሁሉም የሚወደው ሁሉም ሰው ያቅፉታል። አብዛኛውን ጊዜ ከሴቶች ጋር ነው ጓደኝነት ያለው፣ ከሴቶች ጋር ነው ጓደኝነቱ በጣም መስማት ማለት ነው። ከዛ እየቀለደ ነው አልመሰለኝ፣ ግን ደንግጫለሁ ስሰማ፣ የማደርገው ሁላ ነገር የለም። ከዛ ምንም አላልኩትም፣ እሺ ምናምን አልኩት። ከዛ እንዳለው ምናምን ነገረኝ። ከ4-5 ዓመት በላይ አብሮ እንደቆዩ ከፍቅረኛው ጋር እና ሰማይና ምድር ራሱ ቢገለበጥ አብረን መሆን አንችልም ምናምን አለኝ። እና እንደ እህቴ አይሻለሁ፣ እንደ ጓደኛሽ አማክርሻለሁ ምናምን አለኝ። ከዛ እኔም ያው ድጋሜ ላየው ስለምፈልግ፣ ድጋሜ እንድንጣላ ስለማልፈልግ እሺ ምናምን ብዬ ተስማማው ማለት ነው። ከዛ እሺ ምናምን አብረን እየተቀራረብን ምናምን መጣ። የበለጠ እያወቅኩ ስመጣ ግን ፍቅሬ በጣም እየጨመረ መጣ። እንደነገርኩት ጓደኞቼ ሰሙ ማለት ነው። ከመሀል ጓደኞቼ ምናምን ሰሙ እና ለምን እንደዚህ ታደርጊያለሽ? እንዴት ትነግሪዋለሽ? እንዴት ከሴት ይሄዳል የሚለው ማለት ነው ከነሱ። እኔ በጣም በሰዓቱ የነገርኩት ነግሬው እሺ ምናምን ብሎኝ አብረን ምናምን ምናምን ነበር ይመስለኝ። ስላነገርኩት በጣም ጓደኞቼ ተናደዱብኝ። ሁሉም በቃ ባህሪያቸው በጣም እየተቀየረብኝ መጣ፣ የጓደኞቼ ማለት ነው። በጣም የሚያስጠላ ጊዜ ነበር። ቢሆንም ግን ከዛ በኋላ ከነገርኩት ምናምን በኋላ ሰዓቶች ነገሮች እየተቀየሩ መጣ በጊዜ ሂደቶች ማለት ነው። Class ሲመጣ class አይገባም፣ ካፌ ይቀመጣል ከትምህርት ቤታችን ጎን ማለት ነው። ከዛ ደውዬ መታ ምናምን ስል ወይ አልመጣሁም ይቅርታ ምናምን። እኔ ግን እየመጣ እንደሆነ እያየሁት። ከዛ የኔ ጓደኞች ሄደው ሰላም ምናምን ብለው ሲመጡ በጣም ነበረ ማለቅሰው። እንደዚህ ምናምን ተብሎ የሚናገር ነገር አይደለም። በጣም ነበረ እሪ ምናምን ብዬ ነበረ ማለቅሰው፣ ያዙኝ ልቀቁኝ ብዬ።
የዛኔ ታዲያ ጓደኞች ሲጠይቁሽ ለምንድን ነው የምታለቅሺው ምናምን ሲሉሽ ምን ትያቸው ነበር?
ይሉኛል። በጊዜ ሂደት ነው እየተረዱኝ የመጣው በሱ ምክንያት እንደሆነ። አልቅሽኝ በይን ቶሎ ቶሎ ለመጥረግ እሞክራለሁ። ቶሎ ቶሎ እጠርጋለሁ እምባዬን እንዳይነካብኝ። አንዳንድ ጊዜ ጥያቸው ራሱ የሚሄድበት ሰዓት ነበር፣ ምንም ነገር እንዳይጠይቁኝ እንዳያውቁብኝ። ከዛ የሆነ ሰዓት ላይ እየገባቸው ምናምን መጣ በሱ ምክንያት እንደሆነ። እና ከመሀላቸው አንድ ጓደኛ ነበረች። እሷ ግን በደንብ ነበር የምትረዳኝ፣ በጣም በስርዓት እንዳገኘው ታደርገኛለች እንጂ ሰላም እንድለው ምናምን። ሌሎቹ ግን care ናቸው።
መጣን ሰላም ምናምን ብለህ ነው ምናምን ይሉኛል። እኔም በቃ ወይ አልመጣህም እንዴ ምናምን ብዬ በስልክ ካዋሩት ምናምን አልመጣሁም ምናምን ስለሚለኝ እጂ ሰላም ስለው shame እንዳላስይዘው ብዬ ዝም ነው የምለው። ከዛ በቃ እንዴት ነው በጣም ነበር የሚያናድደኝ። እንዴት ለእኔ ስሜት ምንም አያስብምም አያስብበትምም ያስባልም ማለት ይከብደኛል። ምክንያቱም ምንም አይመስለውም። እንዴት ነው አንዳንድ ጊዜ ፍቅር ሲይዝሽ ራስሽን መንከባከብሽ ሰው ለስሜትሽ የሚጨነቅ ሰው አለ አይደል? እንደዚህ አይነት ሰው ግን አይደለም እሱ አላደለም። እና እንደዛ ነበረ ምናምን በጊዜ ሂደት ምናምን በጣም ግን እንጣላለን። በጣም ነው የምንጣለው ከምልሽ። ለምን ሰላም አላልከኝም ምናምን ብዬ እነጫነጫለሁ። እሱ ደግሞ እንደዚህ ነገር አይወድም። ቆይ እኔ እንደዚህ ሰላም የምልሽ በየቀኑ ምን ስለሆንሽ ነው ምናምን ምናምን እንደዚህ ሲለኝ በጣም ነበር የምናደደው። የሆነ ስጦታ ልሰጠው እፈልጋለሁ፣ እሱ ግን አይቀበለኝም። ቢሞት ተማሪ አይደለሽ ከየት ታመጪዋለሽ ምናምን እንደዛ ሲለኝ ደግሞ በጣም ነበር የምናደደው። እንዴት ነው ቢያንስ ስጦታ ስሰጠው እንደምወደው ቢረዳኝ ምናምን ብዬ ነበር ማስበው። እሱ ግን እኔ ስሰጠው አይበቃውም፣ አይወርደውም፣ ምንም ነው አይመስልም። Care አያደርገኝም፣ check አያደርገኝም ዞር ብሎ። እየተግባባን ምናምን ምናምን መጣ እና ልደቱ ነበር እና ስጦታ አዘጋጀሁለት ማለት ነው። ከዛ ስዕል ነበር ያሰራሁት። ምንድን ነው ውድ ባይባልም በጣም አሪፍ ስዕል ነበር ያሰራሁለት ምናምን፣ በሸክላ ነበር የተሰራው ስዕሉ፣ በጣም ነበር የሚያምረው። ከዛ እሱ ልሰጠው ምናምን ብዬ አሰብኩኝ። እኔ ከሰጠው ስለማይቀበለኝ ለእህቱ ለመስጠት ወሰንኩኝ ማለት ነው። ከዛ ለእህቱ ለመስጠት ወስኜ እሱ ደግሞ እንደዚህ ነገር አይወድም። እንዴት ለእህቴ ትሰጪያታለሽ ምናምን ምናምን ብቻ እንዴት ከእህቴ ጋር እንዴት ታወሪያለሽ ምናምን ምናምን ብሎ በጣም ተናደደብኝ።
እሱን ስታውቂው እህቱን ታውቂያት ነበር ወይስ በምን አይነት መንገድ ተገናኝታችሁ ነበር?
እንደ አጋጣሚ ነበረ የእህቱ ስልክ ይኖረኝ። አንድ ጊዜ ደውሎልኝ ነበረ በእህቱ ስልክ። አንድ ሳምንት ምናምን ስልኩ ተበላሽቶበት በእህቱ ስልክ ደውሎልኝ ነበር። ወደ እህትና ወንድምነት ግንኙነት ስለገባን እንደ እህቱ ስለነበረ የሚያየኝ እንደዛ ነበር። በእህቱ ስልክ ደውሎልኝ ምናምን ከዛ ቀለል አድርጌ ለእህቱ ሰጥቼ እህቱ እንድትሰጥልኝ ማለት ነው። ቢሞት ከእኔ አይቀበለኝም። ከዛ ለእህቱ ምናምን ሰጣሁ ልሰጣት አስቤ ምናምን በእህቱ hi ምናምን አልኳት። Save አድርጊው ነበር እንዳጋጣሚ ስልኩ ማለት ነው። ከዛ እህትየው ነገረችው እያዋራሁት እንደሆነ። ታውቃታለህ እንዲህ ምናምን፣ አዎ አውቃታለሁ። ኤደን በአሁኑ እንድታቆመኝ ምናምን ምናምን ብሎ ቴሌግራም ጽፎልኛል። ያኔ ደግሞ የኔ ስልክ አይሰራም ነበር ቴሌግራም አላየሁትም። ከዛ ደውሎ ሁለተኛ አጠገቤ እንዳትደርሺ ምናምን ምናምን ብሎ block አደረገኝ። ጭራሽ ስልኬን block አደረገው። እሱንም የማገኝበት እድል አልነበረም ማለት ነው። ከዛ በቃ ነገሮች በጣም ከበዱኝ። ሁሉም ነገር ጭልም ምናምን ብሎ ታየኝ ማለት ነው። ከዛ እሱን በመውደዴ ደስተኛ አልነበረች። ከመሀላችን ጓደኛ ነበረች። ያሰብኩት በቃ እሷ መጥፎ ነገር የማይሆን ነገር ነግራው ነው ምናምን ብዬ እሷን ለመጉዳት አሰብኩኝ ማለት ነው። እንዴት ነው ከትምህርት ቤቱ እንድትባረር ባደርጋት የሚገናኝ አልመሰለኝም። ከዛ በኋላ እንደዛ ለማድረግ አሰብኩኝና በጣም በቃ ጤነኛ ሰው መሆን አቃተኝ። በጣም ይከብደኛል። ለቤት መጣላት ጀመርን ምናምን፣ እቤት አንስማማ ከቤተሰቦቼ ጋር እተክዛለሁ ምናምን፣ የምሰራውን ነገር አላውቅም ምናምን፣ በጣም ይናደዱብኛል ቤት ደግሞ። ከዛ ከነበርኩበት ጎበዝ ተማሪ ነበርኩ። ውጤቴ በጣም ዘቀዘቀ ወደታች ማለት ነው። ከዛ father ግራ ገባው ምናምን፣ ኦ ይሄ ትወና ነው እንደዚህ የሚያደርግሽ ምናምን አለኝና ትወና ቤት እንዳልሄድ አደረገኝ ጭራሽ ማለት ነው። ከዛ እሱን ማየት አቆምኩኝ። የትም አላገኘውም ምናምን፣ በጣም ከበደኝ። ቤተክርስቲያን ብሄድ ጸሎት ባደርግ በጣም ከበደኝ። በቃ ልቦናዬን መሰብሰብ ከበደኝ ለሁሉም ነገር ማለት ነው። ከዛ ነገሮች እሱ ይደውልልኝ ነበር ከዛ በፊት block ሳያደርገኝ በፊት ማለት ነው። እሱ ግን በቃ block አድርጎኛል። ስደውልለት አያነሳም። በሌላ ሰው ስልክ ስደውልለት እኔ እንደሆንኩ ካወቀ ጆሮዬ ላይ ዘግቶ block ያደርገኛል። እኔ ምን ባጠፋ ነው ብዬ ማሰብ ጀመርኩኝ ማለት ነው። ጭራሽ በምንም ነገር መግባባት አቃተኝ። ከዛ በኋላ በጊዜ ሂደቶች ምናምን እንዴት ነው አለፉ ጊዜዎች አለፉና በዓል ነበረና በሌላ ሰው ስልክ ደውዬ 3-4 ወር ምናምን ሆነው ከተጣላ ማለት ነው። ከዛ በዓል ነበረ ደውዬ እንኳን አደረሰ አልኩት። ሰላም ምናምን ብዬ እንኳን አደረሰ ምናምን አልኩት። እሱ በጣም የሚወደው በዓል ነበር። ከዛ ደስ አለው ምናምን ስለደወልኩለት ኤደን ነሽ አይደል ምናምን አለኝ። አዎ ነኝ ምናምን አልኩት። ከዛ እሺ ምናምን ብሎ ሰላም ተባባልን በጣም በስርዓት። ያ block ያደረገኝ ሰውዬ የተናደደብኝ ሰውዬ ሙሉ ለሙሉ ተቀየረ ማለት ይችላል።
ከዛ በቃ
ከዛ በኋላ ታዲያ አንቺ ተስፋ ማድረግ ጀመርሽ? እንዴት ነው?
አዎ፣ አልተውኩትም ነበር። እውነቱን ለመናገር ስለሱ ማሰብም ፍቅረኛ እንደሚሆን አምን ነበር። በጣም እምነት ነበር እና በጣም ከመጃጃል የተነሳ ጸሎት ሁሉ አደርጋለሁ እንዲጣሉ፣ ቢጣሉ ምናምን ምናምን ብዬ አስባለሁ።
ከእሱ ፍቅረኛ ጋር ማለት ነው።
አዎ፣ ቢጣሉ ምናምን አብረን እንሆናለን ምናምን ብዬ አስባለሁ። እና በተቻለኝ አቅም ሌሎች ሴቶች እድልን እንዳይዘጉት እሞክራለሁ። እንዴት ነው፣ በፊት ምንም ለምንም ነገር care አልሰጥም ነበር። አለባበሴ ምናምን በጣም እንዴት እል ነበር፣ ለአለባበሴ በጣም ነበር የምጨነቀው ምናምን ከእሱ ጋር እንትን ካለ በኋላ ማለት ነው። እና ማንም ሴት ሁሌም ደምቄ ለመታየት እሞክራለሁ እሱ ፊት፣ እሱ ግን ምንም ነው የማይመስለው። ከዛ በጊዜ ሂደት ምናምን ከዛ ከበዓል ምናምን በኋላ እንደዛ ምናምን ካልኩት በኋላ ስልኬንም ከ block አወጣኝ። ቴሌግራም ላይም block ያደረገኝ አወጣልኝ። ከዛ ድጋሚ ማውራት ጀመር ምናምን፣ የተፈጠረውን ነገር ያስብ የነበረውን ነገር ሁሉ አብራራሁለት። ለበዓል ስጦታውን ልሰጠው እንዳሰብኩኝ፣ እሱ ሁሉም ነገር እሺ ስለማይለኝ እንደዚህ እንዳደረግኩ እንደተገደድኩ ምናምን መጥፎ ነገር እንዳላሰብኩ ምናምን ነገርኩት። ከነገርኩት ምናምን በኋላ አመነኝ። በጣም ደነገጠ። በጣም ይቅርታ እንደዚህ ስላደረኩ ስላልተረዳሁሽ ምናምን አለኝ። እና እህቱን ደግሞ በጣም ነበር የሚወዳት፣ በጣም እንደዚህ ተብሎ የማይገለጽ በላይ ማለት ነው። ከዛ እሺ ምናምን ተባባልን። Normal እንደ ጓደኛሞች አብረን ቀጠልን። እና በጣም ብዙ ጊዜ ይመክረኛል። እኔ አብሬሽ አልሆንም፣ ሰማይና ምድር ቢገለበጥ ምንም ነገር ቢፈጠር አብሬሽ ስለማልሆን ፍቅረኛ መያዝ አለብሽ ይለኛል።
ግን እሱ ለምን ይመስልሻል እንደዛ የሚልሽ?
ምንም ነገር የማያገናኘን ይመስለኛል። አንደኛ፣ ሁለተኛ ነገር ደግሞ እሱ አንደኛ ሰራተኛ ነው፣ በጣም ጎበዝ ሰራተኛ ነው። ጓደኛው በጣም ነው የሚወዳት። 4ና 5 ዓመት ማለት የሁለቱም ስሜት ይመስለኛል። እሷንም ስለሚወዳት እሷም ስለምትወደው እንዴት ነው ፍቅር መመጣጠን ይጠይቃል ብዬ አስባለሁ። እኔ እውነታውን ነገር አምናለሁ። ሁለተኛ ነገር ደግሞ የእሱን የሚፈልገውን ነገር ላላሟላ እችላለሁ። ሁላችንም ብንሆን ለፍቅር የምናስቀምጣቸው ነገሮች አሉ። የራሳችን እንደዚህ እንደዚህ ፍቅረኛ ቢኖረን ምናምን ብለን እናስቀምጣለን ብዬ አስባለሁ። እና ያ መስፈርት ላላሟላ እችላለሁ። በጊዜ ሂደት እየገባኝ የመጣው ነገር ማለት ነው። እና እያስደስተኝ መጣ ከእሱ ጋር አለመራቄ፣ እንደ እህትም መቀጠሌ፣ እንደ ጓደኛም። እና በጊዜ ሂደት እንደ ጓደኛ ጀመረ። ሁሉንም ነገር ያማክረኛል ምናምን ምናምን፣ ደስ ይለኛል እሱ ነገሩ። መጀመሪያም ስጀምር ፍቅረኛ እንዳለው ከነገረኝ በኋላ የእሱ የሆነ ነገር መሆን እፈልግ ነበር። በእህቱ የጓደኛ እህቱ አደረገኝ። በጣም ነው ደስ የሚለኝ የሆነ ነገር ሲያማክረኝ። እንደውም በእሱ ስም ከማልኩ አሁንም ድረስ ማልኩ ነው። በጣም ብዙ ሰው ያውቀኛል በዚህ፣ በተለይ ጓደኞቼ ያውቃሉ። በቃ የሆነ ነገር ሲጠይቁኝ እምቢ ምናምን ስላቸው በእንትና ሞት ይሉኛል እና በእሱ ሞት ከማልኩ ማንም ሰው ያውቀኛል። እና እሱ ራሱ በጣም ነው የሚያላግጥብኝ። እና አሁን normal እህትና ወንድም እንደ ጓደኛ ነን ማንን ማለት እችላለሁ። እንደዛ አይደለም፣ ከፍቅር መራቅ አለብኝ አላሰብኩም። ምክንያቱም አምኜ መቀበልም የቻልኩት አንዴ ነገር የኔ እንደማይሆን በጣም በጣም በብዙ ነገር አይቼዋለሁ። ከሚያደርጋቸው ከሚናገራቸውም ነገሮች አንፃር ከ1 አመት በላይ፣ ከ1 አመት ከ6 ወር ምናምን በላይ አብረን ቆይተናል ማለት እችላለሁ። በመግባባት ሂደት ሳንግባባ ያለው ታየውና ከተግባባ ምናምን በኋላ እንደዛ ራሱ ነበር። እና የሚያሳየኝ ነገሮች አሉ። አንዳንድ ጊዜ እኮ ከሚወራው ነገር ይልቅ የሚደረጉት ነገሮች ይበልጣሉ ብዬ አስባለሁ። እና የሚያደርጋቸው ነገሮች፣ የሚናገራቸው ነገሮች ምናምን አብረን
ምን ነበር የሚያደርጋቸው ነገሮች?
Check አያደርገኝም የትም ቦታ። በቃ ቆንጆ ራሱ እንደሆንኩ ቆንጆ ሆኜ የራሱ ሄጄ ስንት ሰው ታምሪያለሽ ምናምን ሲለኝ እሱ አይሞቀውም አይበርደውም። አይቶኝ ሄዱ ምናምን ይለኛል። ከዛ በቃ አለፈ። ሁለተኛ ነገር ደግሞ ስለ ፍቅር ምናምን ሳነሳ ምናምን ምናምን ብሎ የእሱን life ነው የሚነግረኝ። የኔ ምንም ነው የማይመስለው። እንዴት ነው እሱ የሚፈልገው ትምህርቴ ላይ focus እንዳደረግ ነው። በቻለው አቅም ከትምህርቴ ውጭ ሌላ ነገር እንዳያስብ ነው እንዳላስብ ነው የሚያደርገኝ። እና አታስቢ እንደዚህ ነገሮች ምናምን ገና እኮ ነሽ ሄዱ ምናምን ምናምን ይለኛል። እና ደስ የሚለው የምትወጂው የሚወድሽን ሰው ሲሆን ነው ምናምን ምናምን እንደ ወንድም ነው የሚመክረኝ። በቃ ጓደኛዬ ነው፣ ወንድሜ ነው፣ በጣም ብዙ ነገሬ ነው።
በጣም ብዙ ነገር ነው የሚያማክረኝ። ይሄ የኔነት ስሜት አይሰማውም። እየተወደድኩ ምናምን ምናምን ብሎ አይንጠባረርም። የሚያናድደኝ እንደ ፍቅረኛው አለመሆኔ በጣም ነው የሚያናድደኝ። አላውቅም ነገሮች ወዴት እንደሚሄዱ ከዚህም በኋላ።
አሁንም ድረስ ትገናኛላችሁ ከልጁ ጋር? እንደምትወጂው ያውቃል? አሁንም ድረስ ነው በእህትነት ነው?
አዎ፣ አሁንም ድረስ እንገናኛለን። እሱ እንደ ጓደኛ እንደ ወንድምነት እንደምወደው ነው የሚያውቀው። እኔ ግን ጭራሽ ፍቅር አንዳንድ ጊዜ መጀመሪያ ሲሆን በጣም ነው የሚከብደው እና እኔ ደግሞ እንደዛ አይደለም። በጣም ነው የምወደው በፍቅር በጣም ነው።
አሁንስ እድሉን አላገኘሽም? ማለቴ ድጋሚ እንደምታፈቅሪውና እስካሁን ድረስ ተስፋ እንዳልቆረጥሽ ለመናገር እድሉን አላገኘሽም?
አዎ፣ እድሉ የለም። ምክንያቱም ፍቅረኛ ያለው ወደ ሌላ process ም እየሄዱ ወደ ጋብቻው ማለት ነው። በተቻለኝ አቅም አብሬ እሆናለሁ የሚለው ነገር ከአእምሮዬ አውጥቼዋለሁ። አብሬ እሆናለሁ ምናምን የሚለው ነገር ትቼዋለሁ፣ አላስበውም። ግን እንዴት ነው በተቻለ አቅም እሱ ራሱ የራሴ life እንድጀምር ያደርገኛል ወይም ደግሞ ይመክረኛል። አብሬ እሆናለሁ ምናምን የሚለው ነገር ከአእምሮዬ አውጥቼዋለሁ። እንደማፈቅረው ያውቃል አያውቅም እሱንም አላውቅም። እንዴት ነው የእሱን ስሜት ማወቅ ትንሽ ይከብደኛል። ለዛ ነው።
ቀለበት አድርጓል? እጁ ላይ የምታየው ነገር?
ቀለበት አላረጉም ነው እሷ አላረጉም፣ ግን ለእሷ እንዳረገላት promise ነግሮኛል። እና ፎቶቸው ምናምን ይልክልኛል። እንደዛ ሲለኝ በጣም ነበር የደነገጥኩት። ቀለበት አረኩላት ኤዱዬ በጣም ደስ ብሎኛል እና እሷም ከኔ ውጭ እንደማታይ ስለነገረች ደስ ምናምን ነበረ ምናምን ብሎ ሲነግረኝ በጣም ነበር የደነገጥኩት እና ከውስጥ የሆነ ነገር የወደቀ ነበር ይመስለኝ። እንዴት ነው አልዋሽም፣ ተስፋ ነበረኝ አብሬ እሆናለሁ የሚለው ነገር በሆነ situation ራሱ ቢጣሉ አብሬ እሆናለሁ የሚል እምነት ነበረኝ። ግን በቃ ቀለበት አረኩላት ምናምን ሲል በጣም ነበር የደነገጥኩት። ከውስጤ የሆነ ነገር የወደቀ ነበር የሚመስለኝ በእውነት። እና ሁል ጊዜ በቃ ይሄ ፈጣሪ ነው የምለምነው ውሸት እንዲያደርግልኝ ነበር እስከተወሰነ ጊዜ። ብቻ ያሉትን ነገሮች ያሉ ሁኔታዎች ያሉ ነገር እንድቀበለው አደረገኝና ማፍቀሬን መርሳት እፈልጋለሁ። አሁን አብረን እንደምንሆን አብረን እንሆናለን ምናምን እስከ ትዳር እንዘልቃለን የሚለው ነገር ግን ማሰብ እራሱ አልፈልግም። ምክንያቱም አሳይቶኛል። በጣም ነው የማፈቅራት። በቃ ስለ እሷ ሲያወራ አውርቶ እራሱ አይጠግብም። በጣም ነው ስለ እሷ ማውራት ደስ የሚለው። ልክ እንደ ሰው መሆንሽ ምናምን ምናምን ይለኛል። እና ሲነግረኝ በጣም ነበር የደነገጥኩት። ይሄ ነው ምናምን ብዬ ልገልጸው የሆነ ልቤን እፍን ያደረገኝ ነበር። በጣም ነበር ማልቀስም መጮህም ብቻ የሆነ ነገር ማድረግ ፈልጌ ነበር በሰዓቱ።
ምን ለምሳሌ ምን ማድረግ ፈልገሽ ነበር?
አግኝቻት ብነግራት በሰዓቱ ተሰምቶኝ የነበረው ስሜት አግኝቼው እንደማፈቅራት ብነግራት እንደማፈቅረው ምናምን።
ለልጅቷ ማለት ነው፣ ለእሱ ፍቅረኛ።
አዎ፣ እንደማፈቅረው ምናምን ብነግራት ደስ ይለኝ ነበር።
ልጅቷን አግኝተሽ ምን ልትያት ነበር ሀሳብሽ? ማለት የእሱ ፍቅረኛ ነው ማግኘት የፈለግሽው በሰዓቱ?
አዎ፣ እሷን ነበር ማግኘት የምፈልገው። አግኝቼ ብነግራት ሁላ በጣም ደስ ይለኝ ነበር። እንደማፈቅረው ብነግራት ልተወው የምችል ከሆነ ብጠይቃት ደስ ይለኝ ነበር። ምክንያቱም ያለኝ አማራጭ መጨረሻ ያደለ እሷ ነበረች። ግን ብነግራትም ደግሞ ይሄ ወንድምነቱም ጓደኝነቱም ላጣው እንደምችል አስቤበታለሁ። እና በጣም ተወዛግቤ ነበረ። በጣም ብዙ ነገሮች ብቻ ለእኔ ልክ አልነበሩም በሰዓቱ። በጣም ከብዶኝ ነበር። ይሄ ነው ተብሎ የሚገለጽ አይነት ነገር አይደለም። አግኝቻት አላውቅም፣ ፈጣሪ ይመስገን። ባገኛት ግን የሆነ ነገር ማድረጋት ይመስለኛል። እኔ እንጃ የምቀጠቅጣት ሁላ ይመስለኛል በእውነት። ምክንያቱም በጣም ነው በቃ የምናደደው። እሷ ባትኖር የኔ ይሆን ነበረ ምናምን ምናምን ብዬ አስባለሁ። እና ባገኛት እኔ እንጃ የምቀጠቅጣት ወይም የምገላት ይመስለኛል። በእርግጠኝነት አደርገው ነበር። አይ ከኛ ጀማ ውስጥ ጀማ ነበረን የኔና ልጁን የሚያገናኙ ማለት ነው። ልጅቷ የኔ ጓደኛ የነበረችው ከእሱ ጋር ጓደኛሞች ነበሩ፣ ንጹህ ጓደኝነት ማለት ነው ነበራቸው።
የአንቺ ጓደኛ የእሱ ጓደኛ ነበረች ማለት ነው።
አዎ፣ እንደዛ ነበረ።
የእሱ ፍቅረኛ እዛ ቦታ ላይ አልነበረችም።
አይ ፍቅረኛ ሌላ ትምህርት ቤት የምትማረው ዩኒቨርሲቲ ምናምን ተማሪ ነች መሰለኝ። እና ልጅቷ ጓደኛው ነች መሰለኝ። እንግዲህ በፍቅር የምትወደው እንደነበር አላውቅም።
እሷ ደስተኛ አለ። የሁለታችን ጓደኛ የነበረችው እና እኔ እሱ ማፍቀሬ ለእኔ እንደሱ እኔ ለእሱ እንደዛ መሆኔ ያስደስታት በጣም ነበር የሚያናድዳት። ተይው ምናምን ትለኛለች። ሌሎቹ ግን ንገሪው ምናምን ምናምን ብለው ብርታት የሰጡኝ ሌሎቹ ነበሩ። እሷ ግን ደስተኛ አልነበረችም። ፊት ትነሳኝ ጀመረ ካገኘሁት በኋላ፣ እንደዚህ ከተግባባ ምናምን በኋላ ፊት ትነሳኛለች ምናምን፣ ሰላም እንደምንባባል። ደስ የሚለው ከተግባባ ምናምን በኋላ ለማንም ሰው ስለ እሷ አውርቼ አልጠግብም። እንትናዬ እኮ እንደዚህ ነው ምናምን ምናምን ስላቸው ጓደኞቼማ የሆነ time ላይ በጣም ሰለቻቸው። ኧረ ኧረ ምናምን ይሉኛል ስጀምርላቸው። እሷ ግን በቃ ፊት ትነሳኛለች፣ ትኮሳተራለች ምናምን እንደማፈቅረው ካወቀች ምናምን በኋላ እንደዛ ነበር። ብቻ ከባድ ነበር። አይ አላባረርኳትም። ምክንያቱም ከእኔ በፊት እሷን ስለሆነ የሚያውቃት ሊፈጠር የቻለው እንትን ነበረ፣ ልጅቷን አላገኘኋት ምናምን። ያው ግን እኔ ልጅቷን መሄድ አቆምኩኝ። ከዛ ምናምን በኋላ እስከ ተወሰኑ ወራት ድረስ ልጆቹን አላገኛቸው፣ እሱንም ልጆቹንም አላገኛቸው ነበር። እሱን አንዴ ውጭ አግኝቼው ነበር። ውጭ ተገናኝተን ነበር ካፌ ውስጥ። እና ከዛ በኋላ አንድ 8 ወር 9 ወር ድረስ ትምህርት ቤቱ አልሄድኩም ነበር። ድጋሜ ትምህርት ቤቱ ተመልሼ መማር ስጀምር፣ ሁሉንም ነገር ተስተካክሎልኝ መማር ስጀምር ልጅቷ ተመርቃ ወጥታለች። የኔና የሱ ጓደኛ የነበረችው ማለት ነው። እና እንደ አጋጣሚ አንዴ ትምህርት ቤት ውስጥ አይቻታለሁ። አብረን እንማር የነበረው ትምህርት ቤት ውስጥ አንዴ ብቻ ነው የተገጣጠመው። እና ሳያት እራሱ በጣም ነው የምናደደው። ምክንያቱም እንዴት ነው ለምን ያኔ እንደዛ ያናድዳት ነበረ እኔ እሱ ማፍቀር የሚለው ጥያቄ ውስጥ ስላለ ያናድደኛል። ባውቀው ደስ ይለኛል ጠይቄያት ሁላ ነው እንደዛ ነበር። አዎ፣ ምክንያቱም አምኜ ተቀብያለሁ የኔ እንደማይሆን እርግጠኛ ሆኜ አንድ ላይ አንሆንም ብዬ አስቤያለሁ። ከሌሎች ጋር ለመሆን ብጠየቅም መልስ የለኝም። ምክንያቱም እንዴት ነው እሱን ረስቼዋለሁ ብዬ አላምንም። አሁንም ድረስ በጣም ነው የሚናፍቀኝ፣ እወደዋለሁ በጣም። እና እንዳይናፍቀኝ በተቻለኝ አቅም የሆነ የሆነ ነገሮችን አደርጋለሁ። ለምሳሌ ፊልም አያለሁ ወይ ዘፈን ዘፈናለሁ፣ ከሰዎች ጋር ለማውራት እሞክራለሁ። ናፍቀኸኛል ብዬ ላለመናገር እና እሱን ላለማግኘት እሞክራለሁ። ምክንያቱም ናፍቀኸኛል ምናምን ብዬ ከነገርኩት ራሱ እንደማንገናኝ አውቀዋለሁ። እሱ ደስ ካላለው አንገናኝም። ስለዚህ በተቻለኝ አቅም እንዳይናፍቀኝ ለማድረግ እሞክራለሁ። እሱ አብረን እንደማንሆን አምኛለሁ። አሁን ለመርሳት ነው እየሞከርኩ ያለሁት። ከእሱ ጋር እሱ ማግኘት ያው ላይ እንደ ወንድምነት መቀጠላችን እየጎዳኝ ነው። ምክንያቱም ሳየው የበፊት ነገሮች ትዝ ይሉኛል እንደማፈቅረው ምናምን፣ እሱም ያገኝ በተቻለኝ አቅም ላለማግኘት እሞክራለሁ። ባላየው ድጋሚ ምናምን በጣም ነው ደስ የሚለኝ። ግን በቃ ያለንበት ነገር እንዳንገናኝ አያደርገንም። አንደኛ የእሱ ጓደኞች የኔ ጓደኞች ናቸው። በጓደኞቻችን ትምህርት ቤት ውስጥም አንዳንድ ጊዜ የምንገናኝበት time ኦች በጣም ሰፊ ነው። በጣም ብዙ ነገሮች አሉ እኔ እና እሱን የሚያገናኘን። እሱን አለማየት አልችልም። ምክንያቱም ህይወታችን የተያያዘ ነገር ነው። ምክንያቱም እሱም ይመጣል ትምህርት ቤት፣ እኔም እሄዳለሁ። Senior ተማሪዎች ነን ሁለታችንም በትምህርት ቤቱ። እና እኔ ደግሞ ግዴታ ትምህርት ቤቱ መሄድ አለብኝ። እሱ ደግሞ ፈልጎ ነው የሚመጣው። So እንደዛ ነው ያለው። አይ እሱ መምጣት ስለሚፈልግ ትምህርት ቤቱ አንዳንድ ጊዜ ይመጣል እና ይጎዳኛል። እሱ ማየቴ፣ እሱን ቀን በቀን ማየቴ የሆነ ቶሎ እንዳረሳው አድርጎኛል። ግን በተቻለኝ አቅም ባላየው እንዳላየው እሞክራለሁ። እሱ የሚመጣበት ሰዓት ላይ ቶሎ ለመውጣት እሞክራለሁ ላለማየት እሱ። ምክንያቱም ሳየው ነው በጣም የሚባስብኝ። ሳየው እሱን ባቅፈው ብነካው በጣም ነው ደስ የሚለኝ። ግን ሁሌም ትዝ የሚለኝ ደግሞ ፍቅረኛው ነች። እንደዚህ አይነት ወደ በፊቱ እንዳልመለስ። እንደውም አሁን በጣም ደህና ነኝ። ካላየሁት ምንም አይነት ስሜት አይሰማኝም። በፊት ግን በጣም ነበር የሚብስብኝ። እና አዎ ማውራታችን ምናምን ጉዳት አለው። አንዳንድ ጊዜ ከስልኬ ለመደለት እፈልግና የሱ ስልክ ድጋሜ ስልኩን ከስልኬ ራሱ ብደልተው ራሱ ስልኩን በቃ ላይ ስለማውቀው ችግር ድጋሜ ሲናፍቀኝ save አደርገዋለሁ በጣም በእርግጠኝነት ስለማውቅ እና በጣም ከባድ ነው። ለመያዝ ፍላጎቱ አለኝ። ባደርገው እሱ መርሳት ብችል ደስ ይለኛል። ግን በቃ ሁሉም እንደዛ ነው የሚመስሉኝ። እንዴት ነው ውሸታም ምናምን የሚመስለው ሰው የለም።
መያዙ እንኳን አላሰብኩበትም። ምክንያቱም እሱን መርሳት አልፈልግም። ምክንያቱም መርሳት የማልፈልግበት ምክንያት እንዴት ነው፣ እኔ ወንድም የለኝም፣ ጓደኛም የለኝም፣ ይሄን ያህል ጓደኛ የለኝም። እና እንደ ወንድምም እንደ ጓደኛም ነው የሚመክረኝ። አንዳንድ ጊዜ የሚመክረኝ ነገሮች እውነታ ሆነው በህይወቴ ውስጥ ስለማያቸው በጣም ያስፈልገኛል እሱ። ቆራጥ ሴት መሆን አለብሽ ኤዱ፣ እንደዚህ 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 ስለሆነ ነው ምናምን ብሎ ያስረዳኛል። እውነትም እውነቱን ነው። እና እስከ ተወሰነ ድረስ ብቻ በህይወቴ ውስጥ የሆነ part ቦታ ሰጥቼዋለሁ እና ያስፈልገኛል ብዬ ስለማስብ ብረሳው ደስ ይለኛል። መምጣት የሚችልበት አጋጣሚ ካለ ባደርገው ደስ ይለኛል። ግን አሁን ላይ ምን አምኜበታለሁ። ቢጣሉ ራሱ አብረን እንደማንሆን አውቃለሁ። ምክንያቱም አምኜበታለሁ። የሚያሳምንም በጣም ብዙ ነገሮች ነግሮኛል። በምንም ነገር አንገናኝም። ሰው እሱን ነገር አምኛለሁ። ግን ቢጠይቀኝ የማደርገው ይመስለኛል።
ያመንሽው እሱ ሲጣላ ወደ አንቺ እንደማይመጣ ነው ወይስ አንቺ በመሀላቸው እንደማትገቢ ነው?
በመሀላቸው መግባት የሚችል አይመስለኝም። መግባት አልፈልግም። ምክንያቱም እንዴት እንደሚያፈቅራት አውቃለሁ። ስታፈቅርም ምን አይነት ስሜት እንዳለው አውቃለሁ በደንብ። እንዲጎዳብኝ ምንም ነገር እንዲነካው አልፈልግም እሱ። እና ጥያቄው ከእሱ ከመጣ ምንም ጥያቄ የለውም፣ የምገባ ይመስለኛል። እኔ ግን ስራዬ ምናምን ብዬ እንደ በፊቱ አላደርገውም አሁን ላይ። ምክንያቱም ቢተዋት ምን ያህል ሊጎዳ እንደሚችል አውቃለሁ። አልጠይቀውም፣ ከዚህም በኋላ አላስጨንቀውም። ምክንያቱም በጣም ብዙ ነገሮች አስረድቶኛል። በጣም ብዙ ጊዜ አውርተንበታል፣ ተነጋግረንም ዘግተነዋል ርዕሱ። እሱም በጣም ብዙ ጊዜ ይለኛል፣ boyfriend መያዝ አለብሽ ምናምን ምናምን ይለኛል። እና በጣም ብዙ ጊዜ አውርተንበታል። ምክንያቱም ወደዚህኛው ትኩረት ማድረግ ይመስለኛል ወደ boyfriend ትኩረት ማድረግ ይመስለኛል ሳስበው ማለት ነው። እሱም እንደዚህ ነው የሚፈልገው፣ የራስሽ life መኖር አለብሽ ምናምን፣ በጣም ብዙ ጊዜ የሚያጣላ ነገር ማለት ነው። እና ለዚህ ትኩረት የምሰጥ ከሆነ እሱን እየረሳሁት መሄድ ይመስለኛል። በእርግጠኝነት እንደዛ የሚፈጠር ይመስለኛል። ጥሩ ነው ግን ማድረግ አልቻልኩም። እስካሁን ማድረግ አልቻልኩም። ለምን እንደሆነ አላውቅም። ከዚህም በኋላ ማደርገው ይመስለኛል። የማንም ጥፋት አይደለም እንደኔ ከሆነ፣ ምክንያቱም እሱ እንደ አጋጣሚ የተገናኘ ነው፣ ህይወት ነው ያገናኘን። So የእሱም የኔም ጥፋት አይደለም። እኔ ላፍቅረው ብዬ አስቤበት ወይም ደግሞ እንዴት ማፍቀር እንዳለብኝ አስቤ ያደረግኩት ነገር አይደለም። እሱም ደግሞ ኤዱ ታፈቅረኛለች ምናምን ብሎ አላሰበም። የራሱ life ነበረው። እኔም በራሴ መንገድ መጥቼ ነው ያፈቀርኩት። ህይወት ነው ያገናኘን እንጂ የማንም ጥፋት ነው ብዬ አላስብም። መስተካከል አይ ምንም ነገር የለም። ግን እንደ ወንድምነት ከጅምሩ ፍቅሬን እንዲብስብኝ ያደርገው ይመስለኛል። ፍቅረኛ አይኖረውም ብዬ 100% እርግጠኛ ነበርኩ ባይምሮዬ። ምክንያቱም ከሁሉም ጋር የሚጫወት፣ ሁሉንም አንድ አይነት የሚያይ አይነት ሰው ስለነበር፣ በጣም የሚወደድ አይነት የሚወደድ ስብዕና ያለው ሰው ነው። እና ሁሉም ሰው ፍቅረኛ ይዛል ብቻ ፍቅረኛ አይኖረውም ብዬ 100% እርግጠኛ ነበርኩ። እንደዛ ማሰቤ ነው ፍቅሬን በጣም ያባሰው። መጀመሪያ ራሴን ባሳምን ኖሮ ፍቅረኛ ሊኖረው ይችላል የሚለውን point ቢይዘው ኖሮ እዚህ አንዳረስም ነበር ብዬ አስባለሁ። እና እንደዛ ባስብ ኖሮ ቢሆን ኖሮ የምለው እሱ ነው። እሺ ይመስለኛል ፍቅር የሁለት ሰው ሲሆን ነው በጣም ደስ የሚለው። አንዳችን ለብቻ ሲመሰረት ከአባይ በጭልፋ ውሃ መቅዳት ነው ብዬ አስባለሁ። ምክንያቱም ሁለቱም ሲፈላለጉ ነው ደስ የሚለው። እዚህ ጋር እሱ በእህትነት እያሰበኝ እኔ በፍቅረኝነት ነው የምፈልገው። ሰው የሁለታችን ቢሆን በጣም ደስ ይለኛል። የሁለቱም ሰዎች ፍላጎት ቢሆን አሪፍ ነው ብዬ አስባለሁ። ሁለተኛ ነገር ምን እሷ ብቻ አፍቅራው ከሆነ ከባድ ነው። እና እሱን ለማግኘት የማየው መንገዶች ባትሄድ በጣም ወደ መጥፎ ነገር፣ በጣም ከራስ ማንነት እንድትወጣ ያደርግሃል የምትወደው ሰው ማጣት ብዬ አስባለሁ። እና በተሻለ አቅም በልክ ብንሰጥ ራሳችንን ለፍቅር ብዬ አስባለሁ። በልክ ብንሰጥ በጣም ቆንጆ ነገር ነው። ሙሉ ለሙሉ ልባችንን አምነን ባንሰጥ ቆንጆ ነገር ነው ብዬ አስባለሁ። 100% ስለ ሰዎች እርግጠኛ ባንሆን ቆንጆ ነው ብዬ አስባለሁ። እርግጠኛ ባንሆን፣ እኔ እርግጠኛ ሆኜ እየጎዳኝ ሁሉም ነገር ላይ ስለ እሱ እርግጠኛ መሆኔ ነው። እርግጠኛ ባንሆን በጣም አሪፍ ነው ብዬ አስባለሁ። እና የሁለታችንም ስሜት ሲሆን በጣም ደስ ይላል።